ሰላም ጤና ይስጥልኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ዛሬ ስለ Google Sheet መሰረታዊ ነገሮች የምንማማር ይሆናል። ዛሬ በዋናነት ላሳያችሁ የፈለግኳቸው ዋና ዋና ነጥቦች አንደኛ what is Google Sheet፣ ሁለተኛ how to access Google Sheet የሚለው ነው። በሶስተኛ ደረጃ understanding the interface፣ ውስጥ ላይ ገብተን የምናያቸው የምናገኛቸው toolbar ኦች ምን ምን ናቸው የሚለውን አሳያችኋለሁ። በመቀጠል ደግሞ entering the and editing data፣ basic formatting ካሳያችሁ በኋላ simple formulas አለፍ አለፍ አድርጌ አሳያችኋለሁ። አንዳንድ technical የሆኑ ነገሮችን በዛው እየጨመርኩኝ መጨረሻ ላይ save አድርገን ለምንፈልገው ሰው እንዴት share ማድረግ እንዳለብን በደንብ አሳያችኋለሁ ማለት ነው። መልካም ቆይታ ይሆንላችሁ። እንግዲህ የመጀመሪያው what is Google Sheet፣ Google Sheet ምንድን ነው ካላችሁኝ፣ Google Sheet በ Google የተዘጋጀ ነፃ የ online spreadsheet ፕሮግራም ነው። ያ ማለት እንግዲህ ልክ እንደ Excel ትንሽ ተሻሽሎ ወይም update ወይም smart way ሆኖ እንደ Excel ነው የሚያገለግለን። መረጃዎችን በሰንጠረዥ መልክ ለማደራጀት፣ ለማስላት፣ ለመተንተን ያገለግላል። ትልቁ ጥቅሙ ደግሞ የትም ቦታ ሆነን መረጃዎችን ማግኘት የምንችል መሆኑ ነው ማለት ነው። ራሱ save ሳናደርግ save ስለሚያደርግ ስልካችን ቢጠፋብን፣ ኮምፒውተራችን ባንይዘው ሌላ ቦታ ገብተን access አድርገን በኢሜይላችን ገብተን download አድርገን ለምንፈልገው ስራ መዋል እንችላለን። በዛውም ገብተን መቀጠል የምንችልበት መንገድ ስላለ በጣም smart ነው ማለት ነው። እንግዲህ how to access የሚለውን ለማየት Google Sheet ለመጠቀም የ Google account ያስፈልገናል። Google account ማለት email create አድርገን ከ device ኣችን ጋር synchronize አድርገን ማስቀመጥ ነው። ከዛ በቀላሉ sheets.google.com ብለን በመግባት ወይም ከ Google Drive ላይ አዲስ sheet መክፈት እንችላለን። እንግዲህ የመጀመሪያው search ማድረጊያ ወይም access ማድረጊያችን ምንድነው? Search engine ኗ ውስጥ ገብተን ምንድነው የምንለው? sheets.google.com ብለን enter ስናደርገው ያመጣልናል ማለት ነው። ቀጥታ የተለያዩ እንትኖች አሉ። Blank spreadsheet አለ፣ ራሳችን ከፍተን የምንሰራበት። የተለያዩ template ኦች አሉ። Template gallery ውስጥ ገብተን የእነሱን template ተጠቅመን የእኛን data እያስገባን በእነሱ template ለማስቀመጥ ከፈለግን በተለያዩ template ኦች አሉ። Google Finance Investing Tracker የሚባል አለ። To do list፣ annual budget፣ monthly budget የሚል አለ። Just እዚህ ጋር down arrow አለው። የተለያየ እንትኖች click እያደረጋችሁ ማየት ትችላላችሁ። ከእንደገና ደግሞ የሰራናቸው ወይም ከዚህ ቀደም save ያደረግናቸው spreadsheet ኦች ካሉ በዚህ መልኩ ይቀመጡልናል ማለት ነው። ገብተን check ማድረግ እንችላለን ማለት ነው። ወይም በሌላ መንገድ እዚህ ጋር click ስናደርግ፣ ዘጠኞች dot ኦች ጋር click ስናደርግ ምን እናገኛለን? ወደ ታች scroll ስናደርግ sheet የምትል እናገኛለን። ወይም sheet እቻት እዚህ ጋር sheet አለች። ብዙ ጊዜ በተደጋጋሚ የምንጠቀማት ከሆነ ወደ ላይ scroll አድርገን እዚህ ጋር ከፊት ማስቀመጥ እንችላለን። Click ስናደርግ ቀጥታ የቀደሙን ራሱን ይከፍትልናል ማለት ነው። ወይም እዚያው ውስጥ ገብታችሁ Drive ውስጥ ማግኘት ትችላላችሁ። Drive ውስጥ ገብተን new የሚለው ላይ ይኸው እዚህ ጋር Google Sheet ስንከፍት ቀጥታ ወደ spreadsheet ኡ ይወስደናል ማለት ነው። እንግዲህ understanding the interface፣ የ Google Sheet ገጽታ ምን ይመስላል ካላችሁኝ እንደዚህ ነው። አሁን ደግሞ የ Google Sheet ን በጥቂቱ እንመልከት። እነዚህ አግድም የተሰመሮች ምን ይባላሉ? ወይም በቁጥር 1፣ በቁጥር 2፣ በቁጥር 3 አግድም የተሰመሮች ምን ይባላሉ? ረድፎች ወይም row ይባላሉ። በቁጥሮች ወይም 1፣ 2፣ 3፣ 4 እያል ይወከላሉ ማለት ነው። ከእንደገና ደግሞ ወደታች እንደዚህ የተሰመሮች ምን ይባላሉ? አምዶች ወይም columns ይባላሉ። በፊደሎች ABCD እየተባለ ይወከላል ማለት ነው። እንግዲህ አምዶችና ረድፎች የሚገናኙበት እያንዳንዱ ሳጥን ምን ይባላል? እያንዳንዱ ሳጥን ምን ይባላል? ሴል ይባላል። እያንዳንዱ ሴል የራሱ የሆነ አድራሻ አለው። ለምሳሌ A1 ማለት በአምድ A እና በረድፍ 1 ላይ የሚገኝ ሴል ማለት ነው። ከላይ ደግሞ የምትመለከቱት እዚህ ጋር ይሄ ምን ይባላል? Formula bar ወይም በሴል ውስጥ የምንጽፈውን ጽሁፍ ወይም ቀመር የምናይበት ቦታ ነው። ከታች የተለያዩ ፎርሙላዎችን ሰርተን sum ሊሆን ይችላል፣ count ሊሆን ይችላል፣ average ሊሆን ይችላል። እዛ ላይ click ስናደርግ ከላይ tool bar ይሄ formula bar ኡ ላይ የተጠቀምነውን formula display ሆኖ ይታየናል ማለት ነው። ከላይ ያሉት ደግሞ እነዚህ የተለያዩ እንትኖች አሉ። ለምሳሌ ፋይል ውስጥ ስንገባ new የሚል አለ። New spreadsheet መክፈት ስንፈልግ፣ open ስናደርግ just ከ desktop ኣችን ላይ ስንፈልግ፣ import ማድረግ ስንፈልግ፣ ፋይሎችን የተሰሩ ስራዎችን import ማድረግ ስንፈልግ፣ make copy download ማድረግ ስንፈልግ የተለያዩ እንትኖች አሉ። Edit ውስጥ ስንገባ ደግሞ ከላይም አሉ። Just እነ undo፣ redo፣ cut፣ copy፣ paste ያሉት ነገሮች እዚህ እናገኛለን። View ስንገባ show የሚል አለ። Formula bar፣ grid lines፣ formulas፣ just hide ማድረግ የምንፈልጋቸው ነገሮች አሉ። እዚህ ውስጥ ገብታችሁ እያንዳንዱ ነገር check ማድረግ ትችላላችሁ። Freeze እንዴት እንደምናደርግ ወደፊት አሳያችኋለሁ፣ ለምን እንደሚጠቅም። Group ማድረግ እንችላለን። Comment ኦችን መጻፍ እንችላለን። Zoom in zoom out ማድረግ እንችላለን። Insert ውስጥ ገብተን like እንደ Excel ነው። Cells፣ row፣ column ን ማስገባት እንችላለን። Sheet፣ chart፣ pivot table፣ image ኦችን፣ drawing ኦችን፣ functional እንትኖችን፣ ፎርሙላዎችን እዚህ ጋር ማግኘት እንችላለን። Link ማድረግ እንችላለን። የተለያዩ drop down ማድረጊያም እንችላለን እዚህ ጋር ማለት ነው። Format ላይ ደግሞ የተለያየ theme አለ። Just ውስጥ ገብተን የተለያዩ እንትኖችን እናስተካክልባቸው ከላይም ስላሉ ችግር የለውም። Number እዚህ ጋር ገብተን automatic number አለ። Percent ማድረግ ስንፈልግ፣ financial currency ማስገባት ስንፈልግ እዚህ ጋር ነው ገብተን edit የምናደርገው። Text bold፣ italic፣ underline ከውጭም ስላለ፣ alignment እዚህ ጋር አለ። Wrapping text አለ እዚህ ጋር ከመስመር ሲወጣብን ጽሁፉ እዚህ ጋር wrapping እንጠቀማለን። Rotation፣ የተለያዩ እንትኑ smart chips እንደዚህ ጋር ያሉትን ነገሮች በደንብ እዩዋቸው። Data sort sheet፣ clear filter የተለያዩ እንትኖች አሉ። እዚህ ጋር data clean up፣ data validation ለምሳሌ እዚህ ጋር በባለፈ Excel ላይ ያሳየኋችሁ data validation ለምንድን ነው የምንጠቀመው ብያችኋለሁ። የሆነ ነገር restrict አድርገን ሌላ ፋይል እንዳይገባብን ወይም ሌላ data የተሳሳተ data እንዳይገባብን ቀድመን የምናዘጋጅበት ከስህተት free የሆነ data ለማስገባት የምንጠቀምበት ነው። Tool ኦች አሉ እዚህ ጋር create new form የሚል አለ፣ spelling check የምናደርግበት፣ suggestion control። እነዚህ እያንዳንዳቸውን ገብታችሁ ለምሳሌ enable auto complete የሚለውን just click እያደረጋችሁ ማጥፋትም ማብራትም ትችላላችሁ። Notification setting አለ፣ accessibility፣ extensions፣ help center አለው። ኦንላይን ገብታችሁ የሆነ ጥያቄዎች መጠየቅ ስትፈልጉ እዚህ ጋር መጥቶ ያብራራላችኋል ማለት ነው። ከላይ ያሉት እነዚህን ይመስላሉ። ከስር ደግሞ ምን አለ? Sheet ኦች፣ የተለያዩ sheet add ማድረግ ስንፈልግ የ plus ምልክቷን ነክተን ለምሳሌ እዚህ ጋር sheet 2 ይጀምርልናል። Sheet 1 ለምሳሌ እዚህ ጋር right click ስናደርግ delete የሚል አለ፣ duplicate የሚል አለ፣ ኮፒ የሚል አለ። Rename ማድረግ እንችላለን። ለምሳሌ this one sample ማለት እንችላለን። ከእንደገና ደግሞ እዚሁ right click አድርገን color ኣቸውን መቀያየር እንችላለን። የተለያየ እንትኖችን color ማድረግ እንችላለን። ስለዚህ ይህንን ይመስላል interface ኡ። በመቀጠል የማሳያችሁ entering and editing data ነው። Entering just እዚህ ጋር click እያደረግን እየጻፍን እየቀጠልን የምንሄድበት እንትን ነው። ለምሳሌ እዚህ ጋር import አድርጌ ነው ማሳያችሁ Excel ላይ ያስቀመጥኩትን ፋይል። ለምሳሌ እዚህ ጋር ፋይል ገባና import ማድረግ የፈለግኩት ለምሳሌ የተለያዩ አማራጮች ይሰጣችኋል። My Drive ከሆነ Drive ውስጥ ያሉ ከዚህ ቀደም ሰርታችኋቸው ያስቀመጣችኋቸው ውስጥ እዚህ ገብታችሁ import ማድረግ ትችላላችሁ። Shared with me ከኔ ጋር exchange የተደረጉ ወይም share የተደረጉ ፋይሎች ካሉ recently የተጠቀምኳቸውን፣ ከእንደገና ደግሞ upload ካልኩት ከውስጥ ወይም ከ desktop ላይ ከዚህ ቀደም የተሰራ download የተደረገ ወይም Excel ካለ browse አድርጌ መጠቀም እችላለሁ ማለት ነው። ለምሳሌ ይህንን ማስገባት ፈልግ click ለውና Import ማድረግ እችላለሁ ማለት ነው። ይኸው በአዲስ ላይ ነው የከፈተልኝ፣ ችግር የለውም። አሁን እንዴት edit ማድረግ እንደምንችል ላሳያችሁ። ለምሳሌ header ኡን ይሄኛው header ኡ በ bold ነው፣ ግን ጨመር እንዲልልኝ ቢፈልግ እዚህ ጋር font ኡን ጨምረዋለሁ። በዚህ እንደዚህ እያደረኩኝ ከዛ ደግሞ bold ነው፣ italic ማድረግ ብፈልግ በዚህ መልኩ እንደዚህ ማድረግ እችላለሁ። Color ኡን መቀየር ከፈለግኩኝ ለምሳሌ የዚህን color በ white አድርጌው፣ የጽሁፎቹን color በ white አድርጌ background ኡን በአረንጓዴ ባረገው በዚህ መልክ ያደርግልኛል። እንደዚህ ያደርግልኛል። Then ደግሞ ጽሁፎቹ ሲደበቁብን just የዚህኛው ምልክት ስትመጣ double click ማድረግ ነው። እየተከተልን just እያደረግን ለምሳሌ እዚህ ጋር double click እያደረግን እንትን ማለት ነው፣ እንዲታዩ ማድረግ እንችላለን ማለት ነው። ይሄ እንደዚህ ማድረግ እንችላለን። ከእንደገና ደግሞ ለምሳሌ freeze፣ ቅድም ያሳየኋችሁ freeze የሚባለው በጣም ትላልቅ የሆኑ data ዎችን ወደ ታች scroll እያደረግን scroll እያደረግን እየሞላን ከሆነ የላይኛው header ኡ አብሮ እንዳይጠፋ ከፈለግን freeze እንጠቀማለን። ለምሳሌ freeze ካላረኩት እንደዚህ ሲሆን ይደበቃል ወደ ታች scroll ሳረገው። ግን እዚህ ጋር ይህን እንደዚህ select አድርገው ነው view freeze የሚል አለ። Freeze ገብቼ freeze one row ማድረግ እችላለሁ። ይሄን አሁን freeze ሆነ ማለት በላይ ነው የሚንሳፈፍልኝ። ለምሳሌ ወደታች scroll ማድረግ ያው ከላይ ያለው header ኡ አይጠፋም። እየሞላው እየሞላው ወደታች ሲሄድ አይጠፋም ማለት ነው። ከዚህ ጋር ደግሞ የኛውን freeze ማድረግ ብፈልግ የኛውን row ይሄን click አደረገውና view freeze የሚለው ላይ one column ብለው ይሄኛው freeze ሆኖልኛል ማለት ነው። ለምሳሌ ይሄንን ወደዚህ scroll እያደረኩ ብሄድ ይሄ ሌላው ተደበቀ፣ የመጀመሪያው ግን freeze ሆኗል ማለት ነው። ሌላ በመቀጠል የማሳያችሁ በአንድ ሴል ላይ click አድርገን በመጎተት ብዙ ነገሮችን ከ Excel የሚለያየው ነገር የለም። ለምሳሌ እዚህ ጋር ምን ላስገባ፣ revenue ማስገባት ብፈልግ you can say revenue ይኛውን ተመሳሳይ ከዚህኛው ጋር ተመሳሳይ መሆን አለበት። ይችን click አደርጋለሁ። 14፣ ይህን bold፣ italic፣ ጽሁፉ በነጭ color አድርገውና
Okay, let's go.
ይኸው እንደዚህ ማድረግ ብፈልግ እንደዚህ ማድረግ እችላለሁ። ሌላ ለምሳሌ በደንብ እንዲታያችሁ ከፈለኩኝ zoom ማድረግ እችላለሁ። እዚህ ጋር በ100 ነው ያለው፣ 125 አድርገው ትንሽ ከፍ ይላል። ጽሁፎቹን እንደዚህ እያደረኩኝ ማሳየት እችላለሁ ማለት ነው። ሌላኛው ለምሳሌ እዚህ ጋር link ኣቸውን ባስገባ፣ link ኣቸውን ልግባ links you can say link ኣቸው ተመሳሳይ ነው የማደርገው። ይሄ 14 ይሆናል። Here bold፣ italic፣ ጽሁፉ በ white።
ለምሳሌ እዚህ ጋር link ኣቸውን ማስገባት ፈልግ፣ ለምሳሌ እያንዳንዳቸው link ረጃጅም link ነው ብዬ ባስብ ይሄን ኮፒ አድርጌ ለምሳሌ እዚህ ጋር enter ባስገባው ይኸው በጣም ረጅም link ነው፣ አልፎ ነው ሄደው። ከየት ጀምሮ? ከ K እስከ X ድረስ። አሁን ለማየት በጣም እንትን የሚለው የሚደብረው። ከዛ ለምሳሌ ይሄኛው እዚህ ጋር እዛው ራሱ ነው ያልኩ ብዬ ለሁሎችም ብሞላው አሁን link ኣቸው እንደዚህ ያስገባሁት ግን ምንድነው ከ column K up to እስከ የት ነው የሄደው? እስከ X ድረስ። ይህንን አሁን በጣም ማሳጠር መቻል አለብን። እንዴት ነው የምናሳጥረው? ይህንን select አድርገውና here look፣ ይሄኛው ሙሉ select አድርጌው ምንድነው የማደርገው? Wrap text አለ format ላይ wrapping የሚል አለ። ያው እዚህ ጋር ገብተን overflow ወይ wrap ማድረግ ወይም እዚህ ጋር ክሊፕ የሚለውን መንካት እንችላለን ማለት ነው። ክሊፕ ስናደርገው አንድ እንትን ውስጥ ያስገብልናል። The link is still there፣ link ኡ እስካሁን አለ፣ ግን click ብናደርግ ወደ link ኡ ይወስደናል። ግን ለእይታ አሪፍ አድርግ ነው ማለት ነው። አሁን በአንዲት ውስጥ እዚህ ጋር አድርግ ነው ማለት ነው። ይሄንን እዚህ ጋር ማግኘት እንችላለን። ለምሳሌ select አድርገን ይሄኛውን ኮፒ ይሄን select አድርገን የት ጋር መግባት እንችላለን? ቻት እዚህ ጋር text wrapping የምትላለች click አድርገን ሶስት አይነት አማራጮች አሉ። Just ይችኛዋ ሶስተኛዋን ማድረግ በመጨረሻ ወይም simple formulas ቀላል ቀመሮችን አሳያችኋለሁ። ለምሳሌ በባለፈ የሰራናቸው Excel ላይ is equals to አሁን ለምሳሌ እኩል ይሆናል ብዬ ሳሳየው sum የሚለው just ራሱ የሆነ እንትን adjust ያደርግልኛል። እንዲሰራልኝ ከፈለግኩ enter ስለው ራሱ ደምሮ ያስቀምጥልኛል ማለት ነው። ከዛ ደግሞ እዚህ ጋር is equals to ብዬ is equals to average የሚለውን እንትን እያለኝ ነው፣ indicate እያደረገልኝ ነው። ከ J2 እስከ J8 ያሳየኛል። Enter ስለው average ን ያስቀምጥልኛል ማለት ነው። እዚህ ጋር ደግሞ count ለምሳሌ ስንት እንደሆነ አጠቃላይ የ company ዎች ስንት እንደሆኑ ከፈለግኩኝ count ቅንፍ ስከፍት ያሳየኛል። J2 up to J8 ይለኛል። Enter ቢልልኝ just መጻፍም ይችላሉ። Actually ግን active ስለሆነ ይሰራልኛል ማለት ነው። እዚህ ጋር count ለምሳሌ maximum ማወቅ ከፈለግኩኝ ከዚህ maximum revenue የሚያገኙ company የትኛው ነው ብዬ is equals to max ቅንፍ ስከፍት ከ J2 እስከ J8 ያሉትን indicate ያደርግልኛል። አስገባዋለሁ ማለት ነው። ይሄ maximum ኣቸው ነው። Minimum ኡንም ከዚሁ ማስገባት እችላለሁ። ፎርሙላዎች እነዚህን ይመስላሉ። ለምሳሌ እዚህ ጋር click ሳደርግ formula bar ኡ ላይ ይቀመጣል ከላይ። እዚህ ጋርም formula bar ኡ ላይ በደንብ ይቀመጣል። እዚህ ጋር sum የተለያዩ እንትኖች ይቀመጡልናል ማለት ነው። Sharing እንዴት ነው የምናደርገው ካላችሁኝ እንግዲህ ይህንን አጠቃላይ ከጨረስን በኋላ ለሆነ ሰው share ማድረግ ብንፈልግ እንዴት ነው save የምናደርገው? ለምሳሌ እዚህ ጋር sample contact data ነው የሚለው፣ እዚህ ጋር ያለውን መቀየር እንችላለን፣ rename ማድረግ እንችላለን። ለምሳሌ tutorial 1 you can say tutorial 1 ብለን ስናስቀምጠው save ይልልናል። Then መጨረሻ ለሆነ ሰው share ልናደርገው ነው ማለት ነው። እንዴት ነው share የምናደርገው? ለምሳሌ እዚህ ጋር share የምትላለች click ሳደርግ ምን ይመጣልኛል? ለማን ነው share የምታደርገው ይለኛል። ለምሳሌ እዚህ ጋር copy link የምትላለች link ኡን copy አድርጌ በቴሌግራም በተለያየ መልክ መላክ እችላለሁ።
ወይም ደግሞ እዚህ ጋር ኢሜይላቸውን search አድርጌ ከዚህ በፊት የተላላኩላቸው ሰዎች እዚህ ጋር ይመጣሉ። ለምሳሌ ለዚህ assign ባደርገው፣ አባይነው ሙሉዬ assign ባደርግ፣ እዚህ ጋር ደግሞ role ኡን select ያደርግ እንትን እንድመርጥ assign ያደርግልኛል። ለምሳሌ እዚህ ጋር ያለው ሰው፣ የምልክለት ሰው አይቶ ብቻ እንዲቀመጥ ከፈለኩ edit እንዳያደርገው view እለዋለሁ። ወይም ደግሞ comment እንዲሰጠኝ ብቻ እዚህ ጋር commenter አድርገዋለሁ። ወይም ደግሞ እንደኔ ሆኖ edit አድርጎ መጨረሻውን እንዲልክልኝ ከፈለኩኝ editor አድርገዋለሁ ማለት ነው። ከዛ እዚህ ጋር የሆነ message ጽፍና send ማለት ነው። Please see። እንደዚህ ማድረግ እችላለሁ። ከዛ send የሚለውን መጫን ነው የሚጠበቅብኝ ማለት ነው። Send እለዋለሁ፣ ይገባል ማለት ነው። ያው cancel ያልኩት send ስላደረኩት ነው። በሚቀጥለው ቪዲዮአችን እስከምንገናኝ የዛሬው የ introduction part ይህን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። Like እና share ዋን እንዳይረሳ። መልካም ጊዜ።